יהי זכרם ברוך.
የእስራኤል የተቃዋሚ መሪ የአገሪቱን መንግስት ለመጣል ጠንክረን እንሰራለን ሲሉ ተናግረዋል።
This is the biggest crisis in the history of the state.
በተያያዘም የእስረኞች ወይም የታጋቾችን ልውውጥ በተመለከተ በእስራኤል ከተሞች ከፍተኛ ተቃውሞዎች እየተሰሙ ነው። እስራኤል የፍልስጤም ድንበርን መቆጣጠሯ ከግብጽ ጋር ያደረገችውን የሰላም ስምምነት የሚጻረር አይደለም ተባለ።
For repair of classrooms and other facilities.
በኬንያ በተከሰተው የጎርፍ አደጋ ተዘግተው የነበሩ ትምህርት ቤቶች ይከፈታሉ ቢባልም በድጋሜ ለሌላ ጊዜ መዛወሩ ተገለጸ። የአገሪቱ አደጋ ስጋት ኤጀንሲ አስቸኳይ የምግብ እርዳታ እንደሚያስፈልግም አስታውቋል።
Egypt's government has announced
እስራኤል የዘር ማጥፋት ፈጽማለች የሚለውን ክስ እንደማትቀበል ግብጽ አስታውቃለች። በኢንዶኔዥያ በጣለው ከባድ ዝናብና በተከሰተው የመሬት መንሸራተት 28 ሰዎች መሞታቸው ተገለጸ። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ። የእስራኤል የተቃዋሚ መሪ የአገሪቱ መንግስት ለመጣል ጠንክረን እንሰራለን ሲሉ ተናግረዋል። ትክክለኛ የፖለቲካ አካሄድና ለውጥ እስኪመጣ ድረስ ትግላችን አይገታም ሲሉም የእስራኤሉ ተቃዋሚ መሪ ያይር ላፒድ ገልጸዋል። ያይር እንዳሉት የጠቅላይ ሚኒስትር ቤንጃሚን ኔታንያሁ መንግስት የእስራኤል ታጋቾች ወደ ነበሩበት ወይም ወደ ቀያቸው ለመመለስ መስራት አለበት ብለዋል። በንግግራቸውም እስራኤል አስቸጋሪ ሁኔታዎችን እያሳለፈች ብትገኝም የኔታንያሁ መንግስትን መጣል አለብን ሲሉ ተናግረዋል። ይህን ለማድረግ ቁርጠኛ ነን፣ ቃል እንገባለን ሲሉ የተናገሩት የእስራኤሉ የተቃዋሚ መሪ ይህ መንግስት አይቀጥልም፣ ስልጣኑንም ያስረክባል ብለዋል።
This is the biggest crisis in the history of the state.
በተያያዘም የእስረኞች ወይም የታጋቾችን ልውውጥ በተመለከተ በእስራኤል ከተሞች ከፍተኛ ተቃውሞች እየተሰሙ ነው። 134 እስራኤላውያን በጋዛ ታስረው የሚገኙ ሲሆን 9000 ፍልስጤማውያን በእስር ቤት መሆናቸው የሚታወቅ ነው። የእስራኤል ጦር በራፋ የፍልስጤም ከተማን ድንበርን ተቆጣጥሮ በመዝጋት ወታደራዊ ዘመቻ መጀመሩ ተገልጿል። እስራኤል በጥቅምት 7 በሐማስ ከ1200 ያላነሱ ሰዎች ለተገደሉበት ድንበር ዘለሉን ጥቃት ለመበቀል ጋዛ ላይ ድብደባ ማድረጓ ተሰምቷል። የፍልስጤም የጤና ባለስልጣናት እንዳስታወቁት ወደ 35,000 የሚጠጉ ፍልስጤማውያን አብዛኞቹ ሴቶችና ህጻናት መገደላቸውንና ከ78,600 በላይ የሚሆኑት ደግሞ መቁሰላቸው ተገልጿል። ግጭቱ ከተከሰተ ከ7 ወራት የዘለለ ሲሆን የምግብ፣ የንጹህ ውሃና የመድኃኒት አቅርቦት አለመኖሩ እንዲሁም በጋዛ ከፍተኛ የሆነ ውድመት ማስከተሉ ተሰምቷል። እስራኤልም በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ እየቀረበባት መሆኑ ይታወቃል። በጥር ወር የተሰማው መረጃ በጋዛ እስራኤል የዘር ማጥፋት ወንጀል እየፈጸመች መሆኑና አንዳንድ ዓለም አቀፍ የሰብአዊ መብት ድርጅቶችና ተቋማት ንጹሐን ዜጎች ላይ የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን ማስረጃ እያቀረቡ መሆኑ ተሰምቷል። ዘገባው የኒውስ ናው ነው። እስራኤል የፍልስጤም ድንበርን መቆጣጠሯ ከግብጽ ጋር ያደረገችውን የሰላም ስምምነት የሚጻረር አይደለም ተባለ። ከበርካታ ዓመታት በፊት በግብጽና በእስራኤል መካከል የሰላም ስምምነት መደረጉ የሚታወስ ነው። የሰላም ስምምነት የተደረገበትንም ቀን አስመልክቶ ትልቅ ቦታ የሚሰጠው ሲሆንም ሁለቱም ሀገራት እንደ በዓል አስበው መልእክት ያስተላልፉበታል። ከዚሁ ጋር በተያያዘ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከሌሎች ባለስልጣናት ጋር በመሆን በካይሮ ጋዜጣዊ መግለጫ ሰጥቷል። ከእስራኤል ጋር የተደረገው የሰላም ስምምነት ለ40 ዓመታት የግብጽ ስትራቴጂ ምርጫ የነበረ ሲሆን ሰላምና መረጋጋትን ለማስፈን እንደ ትልቅ ምሰሶ የተጠቀምንበት ያገለገለ ነው ሲሉም ተደምጧል። የትኛውም ስምምነት እንዳይጣስ የተቀመጡ መመሪያዎች መኖራቸውንም ገልጸዋል። እስራኤል ባለፈው ሳምንት በራፋ ላይ ፍልስጤምን ድንበር መያዟ ከግብጽ ጋር ያደረገችውን የሰላም ስምምነት የሚጻረር አይደለም ሲሉም ተደምጧል። የሰብአዊ መብት ጥሰቶች፣ የዜጎች ሞት ግን አስጊ ደረጃ ላይ መድረሱንም አንስተዋል። እስራኤል በጋዛ ሰርጥ ላይ ባደረሰችው አሰቃቂ ጥቃት 35,000 በላይ ፍልስጤማውያን መገደላቸውን ከ78,000 በላይ መቁሰላቸው የተገለጸ ሲሆን እስራኤል በዘር ማጥፋት ወንጀል የዓለም አቀፍ ፍርድ ቤት መከሰሷ የሚታወቅ ነው። ዘገባው የሚድል ኢስት ሞኒተር ነው።
For repair of classrooms and other facilities.
በኬንያ በተከሰተው የጎርፍ አደጋ ተዘግተው የነበሩ ትምህርት ቤቶች ይከፈታሉ ቢባልም በድጋሜ ለሌላ ጊዜ መዘዋወሩ ተገለጸ። በአገሪቱ የተከሰተው የጎርፍ አደጋ ዘርፈ ብዙ ጉዳት ማድረሱ ተገልጿል። 56,367 አባወራዎች የተፈናቀሉ ሲሆን 281,835 ሰዎች በ167 መጠለያዎች ውስጥ እንዳሉም ተነግሯል። የአገሪቱ አደጋ ስጋት ኤጀንሲ አስቸኳይ የምግብ እርዳታ እንደሚያስፈልግም አስታውቋል። በአገሪቱ በተከሰተው የጎርፍ አደጋ 1967 ትምህርት ቤቶች አገልግሎት መስጠት እስከማይችሉ ድረስ ጉዳት እንደደረሰባቸውና እንደወደሙ ተሰምቷል። 62 የጤና ተቋማት የሚሰጡትን አገልግሎት ያቋረጡ ሲሆን የእህል ሰብሎች መውደማቸው፣ ከ4000 በላይ እንስሳት መሞታቸውም ተገልጿል። ጎርፉ ያስከተለውን አደጋ በተመለከተ የትምህርት ሚኒስቴር፣ የአካባቢ ጥበቃና የጤና ሚኒስቴር ውሃ ወለድ በሽታ እንዳይከሰት ጥንቃቄ ለማድረግ በጋራ ለመስራት ስምምነት ላይ ደርሰዋል። የተቋረጠ የመማር ማስተማር ስራ ግንቦት 13 ይከፈታል ቢባልም ዳግም ለሌላ ጊዜ መሸጋገሩ ተሰምቷል። የአገሪቱ ፕሬዝዳንት ዊሊያም ሩቶ አብዛኛው የአገሪቱ አካባቢዎች ጉዳት ስለደረሰባቸው ትምህርት ቤቶች የሚከፈቱበት ጊዜ በድጋሜ ለሌላ ጊዜ መሸጋገሩን ተናግረዋል። የትምህርት ሚኒስትሩ በበኩላቸው በትምህርት ቤቶች መሰረተ ልማቶች ላይ ከፍተኛ ጉዳት የደረሰ በመሆኑ የመማር ማስተማር ስራውን ለማስኬድ እንቅፋት መሆኑን አንስተዋል። ትምህርት ቤቶችን መልሶ ለመገንባትና ወደ ስራ ለማስገባት ዓለም አቀፍ ድርጅቶች ድጋፍ ማድረግ አለባቸው ተብሏል። ዘገባው የአል አፍሪካን ነው።
Egypt's government has announced it will now support the lawsuit filed by South Africa at the International Court of Justice accusing Israel of genocide.
እስራኤል የዘር ማጥፋት ፈጽማለች የሚለውን ክስ እንደማትቀበል ግብጽ አስታውቃለች። እስራኤል የዘር ማጥፋት ፈጽማለች በሚል ደቡብ አፍሪካ ለዓለም አቀፍ ፍርድ ቤት ክስ ማቅረቧ የሚታወስ ነው። እስራኤል ጋዛን ጨምሮ የዘር ማጥፋት ፈጽማለች የሚለውን እንደምትቃወም ግብጽ ናት የገለጸችው። የግብጽ የውጭ ጉዳይ ሚኒስትር ጦርነትና ጸብ አጫሪነቱ እንደቀጠለም ነው ሲሉም በካይሮ ባደረጉት ንግግር አንስተዋል። በሁለቱም ወገን ባለው ጦርነት ንጹሐን ዜጎች መሞታቸውን፣ መሰረተ ልማቶችን መውደማቸውን አንስተዋል። እስራኤል የምታደርገውና የምትወስደው እርምጃም ምክንያታዊ ነው ብለዋል። የእስራኤል የጸጥታ ኃይሎችም የሰብአዊ መብት ጥሰት ለመፈጸም ፍላጎት የላቸውም ብለዋል። ግብጽ ከእስራኤል ጋር የሰላም ስምምነት ማድረጓ የሚታወቅ ሲሆን የዘር ማጥፋትን በተመለከተ ደቡብ አፍሪካ በእስራኤል ላይ ያቀረበችውን ክስና ውንጀላ ተቀባይነት የለውም ሲል የዘገበው አልጀዚራ ነው። በኢንዶኔዥያ በጣለው ከባድ ዝናብና በተከሰተው የመሬት መንሸራተት 28 ሰዎች መሞታቸው ተገለጸ። ሀገሪቱ ተደጋጋሚ የተፈጥሮ አደጋዎች የሚከሰትባት መሆኗም ሲነገር ይደመጣል። በኢንዶኔዥያ ሱማትራ ግዛት የጣለው ከባድ ዝናብና የተከሰተው የመሬት መንሸራተት ባስከተለው አደጋ 28 ሰዎች ሲሞቱ ቀሪዎቹ የገቡበት አለመታወቁ ተገልጿል። የግዛቱ የነፍስ አድን ቡድን መሪ አብዱል ማሊክ ለሮይተርስ እንደተናገሩት ከሞቱት 28ቱ ሰዎች ውጪ አራት ሰዎች መጥፋታቸውንና ሌሎችን የማፈላለግ ስራ እየተሰራ መሆኑን ገልጸዋል። የሀገሪቱ የብሔራዊ አደጋ አስተዳደር ኤጀንሲ በሰጠው መግለጫ ከቅዳሜ ምሽት ጀምሮ የጎርፍ መጥለቅለቅ ወደ ናታ ዳታር ግዛት ጥልቀት ያለው ጭቃ መፍጠሩ በአምስት ወረዳዎች ጉዳት ማድረሱ ተነግሯል። የሀገሪቱ ብሔራዊ አደጋ አስተዳደር ባደረገው ግምገማ 84 መኖሪያ ቤቶችና 16 ድልድዮች በአደጋ የተጎዱ መሆናቸውን አስታውቋል። የጣለው ዝናብና ያስከተለው የጎርፍ አደጋ በሰዎች ላይ ካደረሰው ጉዳት በተጨማሪ ተሽከርካሪዎችን ጨምሮ መደበኛ እንቅስቃሴ ለማድረግ አስቸጋሪ እንዳደረገውም ተገልጿል። በጭቃ የተሞሉ መንገዶችን የማጽዳት ስራ እየተሰራ መሆኑ የተገለጸ ሲሆን የአገሪቱ ባለስልጣናት የተጎጂዎችን ማፈላለግና ወደ መጠለያ ጣቢያ እንዲገቡ የነፍስ አድን ሰራተኞች የጎማ ጀልባ እንዲጠቀሙ ማድረጋቸው ተሰምቷል። በተለያዩ አካባቢዎች የአደጋ ጊዜ መጠለያዎች መገንባታቸውም ተገልጿል። ኢንዶኔዥያ ለመሬት መንሸራተትና ለጎርፍ አደጋ ተጋላጭ ስትሆን ባለፈው ሳምንትም በደቡባዊ ግዛት በተከሰተ የጎርፍ መጥለቅለቅና የመሬት መንሸራተት ቤቶች መፍረሳቸውንና ድልድዮች መሰበራቸውን 26 ሰዎች መሞታቸው መገለጹ የሚታወስ ነው። በተያያዘም በኢንዶኔዥያ በምዕራብ ጃቫ ግዛት ውስጥ 61 ተማሪዎችንና አስተማሪዎችን አሳፍሮ የነበረው አውቶቡስ ባጋጠመው አደጋ 11 ሰዎች መሞታቸውና በርካቶች መቁሰላቸው ተሰምቷል። አሶሺየትድ ፕሬስ እንደዘገበው ተማሪዎቹ ምርቃታቸውን ጨርሰው ደስታቸውን ለማጣጣም በጉዞ ላይ እያሉ አደጋው መድረሱ ተገልጿል። አውቶቡሱ ከቁጥጥር ውጭ ሆኖ ከሌሎች ተሽከርካሪዎች፣ ሞተር ሳይክሎች እንዲሁም የኤሌክትሪክ ምሰሶች ጋር መጋጨቱ ነው የተሰማው። ዘጠኙ ወዲያውኑ ሲሞቱ ሁለቱ ሆስፒታል ከደረሱ በኋላ መሞታቸውና ሌሎችም የደረሰባቸው አደጋ ከባድ እንደሆነም ተገልጿል። ዘገባው የሮይተርስ ነው። የዛሬው የሳሎን ዓለም መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like እና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።